በጣም እያየን ነበር የመጣ ነው። ትምህርቴን ስጠቀልል ወደ ሶስት point ኦች ላይ ነው focus አድርጌ ልጨርስ የፈለግኩት የነበረው እና የመጀመሪያው ራሱ Christ ን ኢየሱስን መረዳት የሚል ሀሳብ ነው። ሁለተኛው መንግስቱን መረዳት ብያችኋለሁ። ሶስተኛው ተልእኮን መረዳት። ተልእኮ ምንድን ነው ሲባል ማቴዎስ 28:16 እና ሉቃስ 16 ቁጥር 8 ላይ ምን ብሏቸዋል? ወንጌልን ሰጥቷቸው ሂዱ ወደ ዓለም ሁሉ ይህንን ለፍጥረት ሁሉ ስበኩ ብሎ ሰጥቷቸዋል ብለን አየን። ከአዲስ ኪዳን ላይም ከጳውሎስ ሕይወት ተነስተን ራሱ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ቆመው ደርቀው ሲቀሩ ለምን ቆማችሁ እናንተ የገሊላ ሰዎች፣ የተሰጣችሁ እኮ ተልእኮ አለ። ይሄ እንዲህ ሲሄድ እንዳያችሁት እንዲሁ ሲመጣ ደግሞ ታዩታላችሁ። So አትቁሙ፣ ተንቀሳቀሱ ብሎ ወደ position ኣቸው እንደመለሳቸው አየን። So ተልእኮውን ይሄን ካዩ በኋላ እስካሁን ያሳየዋችሁ ኢየሱስ ክርስቶስ ያደረገውን ነገር ነው። ስንነሳም ሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ያደርገውና ያስተምረው የጀመረውን ብለናል የተነሳ ነው። ኢየሱስ ክርስቶስ ያደረገውና የጀመረውን ምን አድርጎን ያሳያቸው ብለን አይተናል። በብዙ ማስረጃ ስለ ራሱና ስለ መንግስቱ እየነገራቸው ከነሱ ጋር ቆየ ይላል። ያንን 40 ቀን ከህማማቱ በኋላ። So እስካሁን ያየነው በእነዚህ 3 ወራት ጊዜያቶች ውስጥ ኢየሱስ ክርስቶስ ያደረገውን፣ ያስተማረውን፣ የጀመረውን ነገር ነው። So እሱ የጀመረውን ነገር አሁን እነሱ እንዲቀጥሉለት፣ እነሱ እንዲተገብሩለት፣ እነሱ እንዲሰሩለት መጨረሻ ላይ ይሄን ትእዛዝ ሰጥቷቸው ሊሄዱ ሲል ነው ደርቀው ሲቀሩ አንቀሳቀሳቸው። መልአክ መጥቶ ተነሱ፣ ሂዱ፣ ለምን ወደ ሰማይ እያያችሁ ቆማችሁ ቀራችሁ ብሎ ወደ ጓዳ እንደጨመራቸው አየን። So ዛሬ እነሱ ያደረጉትን ነው ማሳያችሁ። እነሱ ምን አደረጉ? በሌላ አማርኛ ከኛ ምን ይጠበቃል? እንደ አማኝ ጌታን ካገኘን ብዙ ዓመት ይሆናችኋላችሁ፣ በጣም አጭር እድሜ ያላችኋላችሁ። በእነዚህ ጌታን ባገኘንባቸው ቆይታዎች ምን እንድናደርግ ጌታ ከኛ ይፈልጋል? ይሄ ጉባኤ ምላሽ እንዲሰጠው ይፈልጋል። ይሄ ጉባኤ ምላሽ እንዲሰጥ ይፈልጋል ጌታ ራሱ። ደቀ መዛሙርቶቹም ለጌታ ምላሽ የሰጡበትን መንገድ ነው ማሳያችሁ። So የመጀመሪያው ጌታ ኢየሱስ ክርስቶስ ከሄደ በኋላ ደቀ መዛሙርቱ ያደረጉት ነገር ቢኖር ምንድን ነው ብለን ስናይ ከቁጥር 1 14 ጀምሮ ምን የሚል ቃል እናያለን? እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያምም ከወንድሞችም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ሐዋርያት ሥራ ምዕራፍ 14 ቁጥር 1 ላይ። ቁጥር 11 ላይ ኢየሱስ ክርስቶስ ያንን ሁሉ ነገር ካሳየና ካስተማረ ካስረዳ በኋላ በዛ ልክ even በቃ አሁን ገብቷቸዋል ብሎ ራሱ ጌታ ሲሄድ እንዳልተረዱት የምታውቁት ቆመው ቀርተዋል። በቃ እያሻቀቡ እያዩ ድርቅ ብለው ሲቀሩ መልአክ ላከላቸው። Already እሱ ሄዷል። አሁን እሱ ስለሄደ አጽናኙ ደግሞ ስላልመጣ፣ አጽናኙ ሲመጣ ስለሆነ ወደ እውነት የሚመራቸው ወይም ከእሱ የሰሙትን ነገር ሁሉ እንዳለ ሊያስረዳና ሊተረጉምላቸው የሚችለው መንፈስ ቅዱስ ስለሆነ እሱ እስኪመጣ ድረስ ደርቀው ቀሩ። በዛ መሃል ኢየሱስ በሄደባትና መንፈስ ቅዱስ በመጣበት ሰዓት ሌላ የሚረዳቸው መላእክቶች መጡ ነው የሚለው እግዚአብሔር ቃል። So አሁን በዚህ መልአክ እገዛ፣ በዚህ መልአክ አጋዥነት ወይም ቀስቃሽነት ከገሊላ ወደ ኢየሩሳሌም ተመለሱ ይላል እግዚአብሔር ቃል። Almost የአንድ ሰንበት ያህል የሚያስኬድ 7 ቀን የሚያስጉዝ ጉዞ ነው ርቀቱ ከነበሩበት ስፍራ። ከዛ በኋላ ቁጥር 14 ላይ አሁን ያልኳችሁ ተመልሰው ኢየሩሳሌም ከደረሱ በኋላ ምን አደረጉ ይለናል እግዚአብሔር ቃል። እነዚህ ሁሉ፣ እስቲ እነዚህ ሁሉ በሉ እስኪ፣ ወይም በሌላ አማርኛ እኛ ሁላችን እንደማለት ነው። አያችሁ፣ እነማን ናቸው እነዚህ ሁሉ የሚላቸው? የእነዚህ ሰዎች ቁጥር ምዕራፍ 2 ቁጥር 1 ላይ ታገኟቸዋላችሁ። ምን ያህል ሰዎች ናቸው ይላል? 120 የሚያህሉ ናቸው ይላል። እመቤታችን ማርያምም እዚህ ውስጥ አለች፣ እናቱ የኢየሱስ እናት። ሌሎችም ጌታ በስጋ ወራት ውለታ የሰራላቸው፣ ያገለገላቸው፣ ያስተማራቸው፣ ያነጻቸው፣ ፍቅሩ የነካቸው፣ መንፈሱ ያለባቸው፣ በቃ የእሱን ነገር ለማድረግ ሁሌ ይታትሩና ይጥሩ የነበሩ ወንድሞች እህቶች በሙሉ ነው። አንድ ላይ ቁጥር 14 ላይ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያምም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። የመጀመሪያ ያደረገው አንድነትን መሰረቱ ወይም አንድነትን ጠበቁ። አንድ መሆን የሚችሉበትን ልብ አዘጋጁ። አሁን ዛሬ የማወራው ከኛ የሚጠበቀው ወይም ከነዚህ ሰዎች የሚጠበቀውን ነገር ነው እናወራለን ያልኳችሁ። እስካሁን ኢየሱስ ያደረጋቸውና ያስተማራቸውን ነው ያወራኋችሁ፣ ያሳየኋችሁ። ከዛ ይሄ ትምህርት ደግሞ የዘነበው ትምህርት፣ የመጣው ትምህርት ደግሞ ከነሱ እንዲመልሱለት፣ እንዲያወጡ፣ እንዲያሳዩ የሚፈልገው ደግሞ ፍሬ ስለነበረ unity ን እንዲጠብቁ፣ ህብረትን እንዲጠብቁ፣ አንድነት ላይ እንዲሰሩ ፈልጎ ሁላቸውም አንድ ላይ ተሰብስበው አብረው መጸለይ ጀመሩ ይላል። አሁን ለምንድን ነው አንድ ላይ መሆን የነበረባቸው? ለምን ፈለጉ? ለምን በያሉበት መጸለይ አልፈለጉም? ሁሉም ሲሄድ እንደነበረው እዛ ቆመው እንደቀሩ የተወሰኑት፣ የተወሰኑት ደግሞ በየሰፈሩ ነበሩ ይላል። እንደውም ባለፈው ሳምንት ሳሳያችሁ አንዳንዶች ተጠራጥረው ነበር ይላል። አላመኑትም ነበር። ኢየሱስ ከተነሳ በኋላ እንኳን ራሱ እኔ ነኝ ያላቸው አይ ብለዋል፣ ፈርተዋል። እነ ቶማስ ተጠራጥረዋል። አንተ አይደለህም። ምክንያቱም ከዚህ በፊት ብዙ እንደዛ አይነት ልማዶች ያዩ ስለነበረ ገባ። መልአክ ያያሉ፣ ምትሃት ያያሉ፣ የተለያየ ነገር ያያሉ፣ ለምደዋል። ሐዋርያ ማን ነው ታንኳይቷም ላይ ቅድም ሶል ሲናገር እንደነበረው አላያችሁም? ኢየሱስ ተኝቶ እነሱ እየተናወጡ እያለ በውሃ ላይ እየተራመደ ሲመጣ ምትሃት ያዩ መሰላቸው የሚል ቃል አላነበባቸው? ራሱ ኢየሱስን ሁለት ሶስቴ ተጠራጥረውታል ኢየሱስን። እንዲህ አይነት trend አላቸው ማለት ነው። ዝም ብሎ አይደለም ቃሉ እዛ ጋር የሚጻፈው። ስለዚህ አሁንም ኢየሱስ ክርስቶስ እንደዚህ ተጠራጣሪዎች ያሉበት ጉባኤ ነው። የሚያምኑ ያሉበት ጉባኤ ነው። የሚክዱ ያሉበት ጉባኤ ነው። የተለያየ ego ያላቸው ናቸው። ማነው ከኛ ትልቅ፣ ማነው ከኛ ዋና የሚሉ ናቸው። እንደገና ደግሞ በቃ እኔ ነኝ የቅርቡ፣ እኔ ነኝ ዋና የሚሉ ያሉበት ነው። ማን ነው የሚበልጠው? ምንድን ነው ደሞዛችን? ብዙ አይነት ጥያቄ ያላቸው ናቸው እነዚህ 120 ሰዎች። በጣም የተለያየ፣ አንዳንዱ ከቤተ መንግስት የሆነ ሰው ነው። በጣም ይሄ የኑሮ standard ኡ high class ያለው ነው። አንዳንዱ ደግሞ ታች ነው፣ አሳ አጥማጅ ነው። አንዳንዱ ደግሞ በጣም የሰው እንባ የጠገበ ነው፣ ግፍ የጠገበ ነው። ቀረጥ ሰብሳቢዎች ናቸው፣ ሙሰኞች ናቸው፣ ጉቦኞች ናቸው። አላግባብ ሰው ላይ ቀረጥ የሚጭኑ ናቸው። ከዚህ የተነሳ ህዝብ የሚያስጨንቁ ናቸው። እናንተ ግፈኞች ይሏቸዋል። እንደዚህ አይነት ማህበረሰብ የነበሩ ናቸው። ኢየሱስ ክርስቶስ እነዚህን pick አድርጎ ከየአቅጣጫው ሰብስቦ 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 3 ዓመት ከ6 ወር ሙሉ ጠቅጥቆ አስተምሮ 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 ብትንትን አሉበት። እንደገና ሄደና አሁንም በያሉበት ስፍራ ሰበሰባቸው፣ አመጣቸው። አሁንም ካመጣ በኋላ፣ ከመለሳቸው፣ ካስተካከላቸው በኋላ አሁንም እንደገና ነገራቸው። መጨረሻ ላይ አሁን ሲሄድም በቃ ድንግጥ ብለው ክው ብለው ስለቀሩበት እንደገና የሚረዳ የሚያግዝ መልአክ መጣና አንቀሳቀሳቸው። ግን የሚገርማችሁ አሁን መስመር ውስጥ የገቡለት ይመስላል። አሁን target ውስጥ የገቡለት ይመስላል። አሁን እነዚህን ሰዎች ጌታ በቃ ለዓላማው ሊተኩሳቸው እንዳሰበ ያሳያል ክፍሉ። ለምን ሁሉም እነዚህ ሁሉ ሚላቸው ዝም ብሎ አይደለም የገባው፣ ዝም ብሎ አይደለም። የተለያየ status ያላቸው ሰዎች ናቸው። የተለያየ need ያላቸው ሰዎች ናቸው። የተለያየ አመለካከት ያላቸው ሰዎች ናቸው። አንድ ወጥ አይደሉም። ብዙ ምልከታ ያላቸው ናቸው። ግን አንድ ያደረጋቸው ደግሞ እስካሁን የፈሰሰባቸውና የወረደባቸው ተልእኮ አለ። ስለዚህ ተልእኮ እግዚአብሔር የአንድነትን መንፈስ በዚህ ቤት ያምጣ። አያችሁ፣ ተልእኮው ነው አንድ ያደረጋቸው እንጂ character ኣቸው አንድ የሚሆኑ አይደሉም። ራሱ ማቴዎስና ጴጥሮስ ለየቅል ነው ባህሪያቸው። እያንዳንዳቸውን ብታያቸው ቅድም እንዳልኳችሁ በጣም high class ያለ ሰው አለ፣ እታች ደግሞ down የሆነ የወረደ እዚህ ግባ የማይባል የህይወት style ያለው ሰው አለ። እነዚህን ሁሉ ከታችም ከላይም አመጣና ሁሉን አንድ ቤት ሰበሰበና ይሄን ተልእኮ ያዙ አላቸው። አሁን እዚህ ቤት ከተለያየ አቅጣጫ ነው የመጣነው። የተለያየ ባህሪ አለን፣ የተለያየ ስም አለን፣ የተለያየ color አለን፣ የተለያየ አስተዳደግ አለን። ሁላችንን ግን አንድ ያደረገን ይሄ ወንጌል ነው። እስቲ ይሄ ወንጌል ነው በሉ እስኪ። በቃ እኛን እዚህ አሁን አንድ ያደረገን ሌላ አይደለም፣ መልካችን አይደለም፣ ኢትዮጵያዊነታችን አይደለም፣ አይደለ? እዚህም አሁን እኮ ነጮቹ ጋር ነበሩ ብዙ አይነት የአፍሪካ ሰዎች አሉ፣ የራሻ ሰዎች አሉ፣ የዚህ የአሜሪካ አሉ። ራሱ ፓስተሩ ከ South Africa የመጣ ነው። ከተለያየ አካባቢ የመጡ ናቸው። ግን አንድ ያደረጋቸው ይሄ ወንጌል ነው። ወንጌል አንድ ያደርጋል የሚል ሰው በደንብ አሜን ይበሉኝ። ሃሌሉያ። አሁን ኢየሱስ ክርስቶስ target ያደረገው በቃ አሁን የጴጥሮስን ባህሪ ካዩ አንድ አይሆኑም። የማቴዎስን ባህሪ ካዩ አንድ አይሆኑም። ለምን? ብዙ እምባ የጠገበ ሰው ነው፣ ያስለቀሰ ሰው ነው። ጴጥሮስ በጣም ችኩል ነው። እየቸኮለ ብዙ miss አድርጓል። Even ኢየሱስን ሶስቴ ክዶታል። ዮሐንስ ደግሞ ደረቱ ላይ ጠጋ እያለ ሚስጥር እየወሰደ ብዙ ያደረገ ነው። የተለያየ ችግር ያለባቸው ሰዎች ናቸው። ግን የተለያየ ችግር ቢኖርባቸው ስለተቀበሉት ተልእኮ አንድ ሆኑ።
እዚህ ቤት እኔ ጌታን ምለምነው በእውነት ይሄ ተልእኮ ገብቶኛል ካልን የዚህ አንድነት መንፈስ ይውደቅብን። አሁን አንድነት ምርጫ አይደለም፣ በሌላ አማርኛ ግዴታ ነው ማለት ነው። ሲጀምር እኛ አይደለንም አንድ የምናደርገው። መጽሐፍ ቅዱስ የሚናገረው አንድ ሆነው ነው የሚለው። በሌላ ክፍል ላይ ያሳያቸው የመንፈስን አንድ ለመጠበቅ ትጉ፣ አንድ ሐሳብ፣ አንድ ንግግር፣ አንድ ልብ ይሁንላችሁ። መጽሐፍ ቅዱስ እየደጋገመ እንደዚህ የሚያወራ ኢየሱስ ክርስቶስ ሰውና እግዚአብሔር ተለያይቶ ስለነበረ በሰውና በእግዚአብሔር መካከል የነበረውን ያንን አጥር መጥቶ ጌታ አፈረሰው። ስለዚህ አሁን ያንን የጥል ግድግዳ ኢየሱስ ካፈረሰው በኋላ እዚህ የጥል ግድግዳ ውስጥ ገብቼ ሌላ ጥል ግድግዳ እሰራለሁ የሚል ሰው ካለ ፍርድ ውስጥ ነው የሚወድቀው ያ ሰው። So ግዴታችን ነው አንድ የመሆን። አንድ አለመሆን አንችልም። ይሄ ተልእኮ ገብቶኛል ካልን፣ ተልእኮ ያልገባው ሰው ነው ከዚህ አንድነት የሚወጣው፣ ከዚህ ህብረት የሚለየው። አሳያችኋለሁ፣ አሳያችኋለሁ። ዛሬ ስለዚህ ተልእኮ ይሄ ሐዋርያቱ ያደረጉትን ሶስት point ኦች ናቸው ያደረጉት። ምናልባት አንደኛውን ንግግሮች ውስጥ ስላወራሁት ብዙ ላልሄድበት እችላለሁ። ሳምንት ግን ትንሽ ነካ አድርጌ እወጣለሁ። ሁለቱ ላይ ግን focus አደርጋለሁ። የመጀመሪያው ምንድን ነው ያደረጉት? ህብረታቸውን ጠበቁ፣ አንድነታቸውን ጠበቁ፣ አላስነኩም። የጴጥሮስ ባህሪ ከማቴዎስ ጋር አንድ እንዳይሆን አልከለከለውም። ሉቃስ ደግሞ በዚህ መሃል በጣም የተማረ scholar የሆነ ሰው ነው። ጠንቃቃ ሰው ነው። በመረጃ የሚያምን ሰው ነው። በእውቀቱ የሚተማመን ሰው ነው። እሱም ከነዚህ ካልተማሩት ጋር እኔ እዚህ ምን እሰራለሁ ብሎ ጥሎ አልወጣም። ህብረቱ እዛው አንድ ሆነው ይላል። ሁሉም አንድ ልብ ፈጠሩ፣ አንድ spirit ያዙ። ባህሪያቸው ለየቅል ነው። ሁላቸውም ጋር ቢፈተሽ፣ ሁላቸውም ጋር ቢመጣ አንድ ማድረግ ማግባባ ብዙ ችግር አለባቸው። ችግራቸውን hold አረጉና አንድ የሚያደርጋቸው ተልእኮ ላይ focus አረጉ። ተልእኮ የገባው ነው ህብረትን የሚጠብቅ። ተልእኮን የተረዳ ነው ለህብረት ዋጋ የሚከፍል። አያችሁ። ስለዚህ ግዴታችን ነው ማለት ነው ህብረትን ለመጠበቅ መትጋት፣ አንድነትን ለመጠበቅ መሮጥ ግዴታችን ነው። እነዚህ ደቀ መዛሙርቶች በሐዋርያት መካከል የሐዋርያት ስራን ስታጠኑ በጸለዩ ቦታ ሁሉ፣ በተሰባሰቡበት ቦታ ሁሉ ጎልቶ የሚወጣው በጣም ዋና ሆኖ ይታይ የነበረው አንድ ነበሩ የሚለው ሐሳብ ነው። እዚህ ውስጥ አሁን ቁጥራችን ብዙ ነው። እንደ ቁጥራችን ልባችንም እንደዛው ብዙ ነው። የሁላችንም ልብ ተጨፍልቆ አንድ ይሁን የሚል ግዴታ የለብንም። ማንም ሊያስገድደን አይችልም። ግን የፍቅር ግዴታ አለብን። ስለዚህ ተልእኮ እኔ ከእናንተ ጋር አንድ አለመሆን አልችልም። እናንተ ከእኔ ጋር ስለዚህ ተልእኮ አንድ አለመሆን አትችሉም። Otherwise እግራችሁ ነው እንጂ እዚህ የመጣው፣ ይሄ እዚህ ተልእኮ ውስጥ እናንተ የላችሁ። ተልእኮ እናንተ ጋር አልመጣም። እናንተ ናችሁ ተልእኮ የሚነገርበት ቤት የመጣችሁት። ግልጽ ነው አማኞች? ሰው እንደ አማኝ፣ እንደ ክርስቲያን እያንዳንዱ ሰው ይህን ተልእኮ የመጠበቅ ግዴታ አለበት። ደቀ መዛሙርቱን ኢየሱስ ክርስቶስ በተደጋጋሚ እየካዱት እየሄዱ፣ እየፈለገ እያመጣቸው፣ እየካዱት፣ የተለያየ ነገር እያሉት ሄዶ ሲያመጣ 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 መጨረሻ ላይ ራሱ ሳይረዱት ነው ጥሏቸው ሄደው። አልገባቸው። እንደውም እሱ ከሄደ በኋላ እስካሁንስ እኔ ስለነበርኩ ነው የምመልሳቸው ብሎ አሁንም እሱ ተስፋ ቆርጦ አልተውም። መልአክ ላከላቸው አጽናኙ እስኪመጣ ድረስ strength የሚሆናቸው፣ አቅም የሚሆናቸው፣ ብርሃን የሚሰጣቸው፣ ጉልበት የሚሰጣቸው፣ የትኛውንም ነገር አልፈው እንዲሄዱ የሚያደርጋቸው ያን የሚለውጥ እሳት እስኪቀበሉና እስኪያገኙ ድረስ ግን ሌላ መልአክ ለጊዜው ተላከላቸው። እግዚአብሔር ወደዚህ perfection እስክንመጣለት ድረስ በተለያየ መንገድ እያወራን ነው ያለው፣ እያባበለን ነው ያለው፣ እያስተማረን ነው ያለው፣ እየመከረን ነው ያለው፣ እየገሰጸን ነው ያለው። ይሄን ህብረት፣ ይሄን ተልእኮ እንድንጠብቅ። ከዚህ ተልእኮ ብንወጣ ግን እመኑኝ እግዚአብሔር ተልእኮን የሚፈጽምበት በጣም ብዙ ሌላ መንገድ አለው። ይብላኝ ለተልእኮ ላልተረዳው፣ ይብላኝ ተልእኮ ለመፈጸም ራሱን ላልሰጠው። By any means እግዚአብሔር ተልእኮ መፈጸም ይችላል። እኛ ሁላችን እዚህ ተልእኮ ውስጥ አንገባም ብንል ወይኔ ብሎ ፍራሽ አውርዶ ቁጭ ብሎ አያለቅስም ጌታ። ፍራሽ አለ ወይ እንዳትሉኝ፣ በእኛ context ላውራ ብዬ ነው። የአምላክ ልጆች፣ እነዚህ ድንጋዮች እንዳለው ሌሎችን ያመጣና እግዚአብሔር ተልእኮ መፈጸም ይችላል፣ ይችላል። ግን ብዙ ጊዜ እግዚአብሔር አንዴ ጥሪውን እላያችን ላይ ካስቀመጠ፣ ወደዚህ covenant ውስጥ ካስገባን በኋላ ግን አይለቀንም። በቃ የተያዘ ሰው እስከ መጨረሻ ነው የተያዘ።
አረ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 13 ላይ የሚለው እኮ እሱ ነው። ቁጥር 1 ላይ የወደዳቸውን እስከ መጨረሻ ምን አደረጋቸው የሚለው? ወደዳቸው። በቃ አንዴ ከወደደህ ወደደህ ነው፣ አይለቅህ። ግን ማገዶ አንጨርስ። ቶሎ ለዚህ ተልእኮ ራሳችንን ready እናድርግ። ለዚህ ተልእኮ ራሳችንን የምንሰጥ ሰዎች እግዚአብሔር ያድርገን። ደቀ መዛሙርቱ እንደዛ ነው ያደረጉት። ሁሉም አንድ ሆኑና፣ ይኸውላችሁ አይሁድ እኮ ከሴቶች ጋር ብዙ ህብረት አያደርጉም በዛ ሰዓት። የራሱ መጽሐፍ ቅዱሱ ራሱ ሲናገር የህፃናትና የሴቶች ቁጥር ሳይቆጠር አይደል ያለ የሚያወራልን? 5000 ነበሩ ይላል። ከሙሴ ገና ከታች ከዘጸአት ጀምሮ ሲወጡ ህፃናትና ሴቶች ሳይቆጠሩ እያለ በጣም መጽሐፍ ቅዱስ ህፃናትና ሴቶችን አይቆጥራቸውም። ግን ምን ያህል የአይሁድ culture ከባድ እንደሆነ ራሱ ጌታ ራሱ ሲመጣ ራሱ 12 ወንድ ነው የመረጠው፣ ሴት አልመረጠም እዛ ውስጥ። አንድ የሆነ አብዮት ተነስቶ ነበር። ለምንድን ነው ኢየሱስ ሴቶችን ያልመረጠው? በቃ መጽሐፍ ቅዱስ የሴቶች ተቃዋሚ ነው ምናምን የሚል የሆኑ እንትኖች ተነስተው ነበር፣ አብዮቶች። መብቱ ነው። ዲኒ ለምን አልመረጠኝም፣ ሐዋርያ ለምን አልሆንኩም ብላችሁ ሰላማዊ ሰልፍ ብትወጡ ምን ታመጣላችሁ እህቶች? ግልጽ ነው። ያ ማለት ግን አልተወደዳችሁ ማለት አይደለም። ያ ማለት ግን ለዚህ ተልእኮ አታስፈልጉ ማለት እኮ አይደለም። አይደለም። ሁልጊዜ እግዚአብሔር authority ወንድ ላይ ነው ያስቀመጠው። ወንድ ሁልጊዜ ገዢ ነው፣ የበላይ ነው፣ መሪ ነው። መጽሐፍ ቅዱሳዊ ነው ይሄ። ወደዳችሁም ጠላችሁ የቤታችሁ ራስ ባላችሁ ነው። ስለዚህ እነዚህ ሴቶች አሉ እዚህ ውስጥ፣ ይሄንን ትምህርት የጠጡ ናቸው ወንዶቹ፣ የአይሁድ ማህበረሰብ። እነሱ መሃል ግን ሴቶቹም አብረው ህብረት ያደርጉ ነበር። አያ እናንተ እኮ ከኛ እኩል እዚህ ጋር መሆን የለባችሁ ምናምን አይደለም። No, no፣ እሱ አይደለም አሁን ዓላማው። ትምህርቱ እሱ አይደለም። ትምህርቱ እሱ አይደለም። ተልእኮ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ ግሪክ የለም። ሁሉንም አንድ የሚያደርግ ይሄ የወንጌል እውነት ነው። ኢየሱስ የሞተበት ዓላማ ነው። ስለዚህ አሁን ይሄ ኢየሱስ የሞተለት ዓላማ አንድ እንዳትሆኑ፣ ለዚህ ተልእኮ ራሳችሁ እንዳታዘጋጁ የእህታችሁ ወይም የወንድማችሁ ባህሪ ማንነት ተጽዕኖ ሊያደርግባችሁ አይችልም። ምክንያት የለንም። ማናችንም ግዴታችሁ ነው። እግዚአብሔር ይርዳን። 2:1 ላይ ምን ይላል? በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው ይላል። You see? ሁሉም በአንድ ልብ ሆነው አብረው ማለት ነው። ምን ማለት ነው? በአንድ ልብ ሆነው አትመልሱልኝ፣ ለእኔ ለራሳችሁ ጠይቁት እስቲ። በአንድ ልብ ሆነው ማለት ለምሳሌ እኔ አሁን እዚህ ጋር እያወራው ያለው ለዚህ ወንጌል ተልእኮ አንድ እንሁን አይደለ? ሌላ የፖለቲካ ድርጅት ነው እንዴ የማወራው እዚህ ጋር? እኔ ዘሬን ነው እንዴ የማወራው? አይደለም፣ ወንጌል ነው ማወራው። ይሄ ኢየሱስ የሞተለት ነው። ይሄንን ህብረት የፈጠረው የኢየሱስ ሞትና ትንሣኤ ነው እያልኳችሁ ነው። ከዚህ ውጪ ሌላ ነገር አላወራም፣ ላወራም አልችልም። ግን ይሄንን እያወራው የሚቃወመኝ ሰው ካለ spirit ኡን ይመርምር። ድኛለሁ ወይ የሚል ጥያቄ መጠየቅ አለበት ያ ሰው። አያችሁ፣ ይሄ ሰው ውስጥ ያለ ego፣ ሰው ውስጥ ያለ እኔነት፣ ሰው ውስጥ ያለ አልሸነፍ ባይነት ነው ከዚህ እውነት የሚያወጣው ማለት ነው። ግልጽ ነው። እነዚህ ሰዎች ብዙ አይነት ችግርና character ያላቸው ሰዎች ናቸው። አንድ ሆነው ይቀርቡ ነበር። ኢየሱስ እኮ በስጋ ወራት ባለ ሰዓት የሚጣሉ ናቸው እርስ በርስ። ኢየሱስ ሄዶ፣ ይሄን በደንብ ስሙኝ። ኢየሱስ ሄዶ አርጓል። Already በስጋ አብሯቸው የለም፣ በመንፈስ አለ በውስጣቸው፣ በስጋ ግን አብሯቸው የለም። በስጋ አብሯቸው እያለ ያልተስማሙ ሰዎች እንዴት አሁን በስጋ አብሯቸው ሳይኖር አንድ ሆኑ? ለውስጣችሁ መልሱት። You see የተልእኮ ትልቅነት እንዴት ራሱ የጌታ መንፈስ በመካከላቸው ገና ሳይመጣም ራሱ ለዚህ ተልእኮ እንዴት እያዘጋጃቸው እንደነበረ። በጣም ይሄንን ትምህርት ሳስተምር እግዚአብሔር የሚያደርገው ነገር አለ ብዬ አምናለሁ። በልቤና በመንፈሴ ሞልቶ ነው በጣም እያስተማርኩ ያለሁት። ስለዚህ ሳይመጣ ግን አምናችሁ ለዚህ ራሳችሁ ready ብታደርጉ ደስ ይለኛል። ባታደርጉ ግን ተጎጂ እናንተ ናችሁ። እናንተ ready አይደላችሁምና እግዚአብሔር ሊያደርግ ያለውን ነገር ከማድረግ ይቆማል ማለት አይደለም። እግዚአብሔር እኛን አይቶ የሚሰራ ቢሆን ኖሮ አንድ ቀንም እዚህ ቤት አይገኝም ነበር። አንድ ቀንም። ሁላችንም የምናሰራው ስላልሆንን እንደውም የምንገፋው ነን። ግልጽ ነው። ከኔ ጀምሮ አሁን እንዳንገፋው እንመች፣ እንስተካከል፣ እንመለስ፣ ለእሱ ሀሳብና ፍቃድ ራሳችንን ready እናድርግ ነው የትምህርቱ ዓላማ። ተልእኮ ከገባን አንድ ሆነው ሁላቸውም ተሰብስበው መጠበቅ ጀመሩ። Unity። አያችሁ፣ አንድነት ምርጫ አይደለም። በእናትህ አንዱን በእናትሽ አንዱን የምትባይ አይደለም። ለራስሽ ነው፣ ለራስህ ነው፣ ለራሳችን ነው። ባትሆኑስ እዚህ ህብረት ውስጥ የታዘዘው ህይወትና በረከት miss ታደርጉታላችሁ። ግልጽ ነው አለ። እግዚአብሔር እዚህ ህብረት ውስጥ፣ እዚህ unity ውስጥ፣ እዚህ አንድነት ውስጥ የሰጠው blessing አለ፣ በረከት አለ። ህይወትና በረከት ለዘላለም በዛ አዟል አይደል የሚለው? ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው። እግዚአብሔር በዛ ህይወትና በረከትን ለዘላለም አዟልና ይሄ የታዘዘ ትእዛዝ፣ እዚህ ውስጥ የታዘዘ አዋጅ እንድንጠቀመውና እንድናገኘው እኔ ለራሴ ስል ነው አንድ መሆነው። ባህሪያችሁ ከእናንተ ጋር አንድ እንዳልሆን ሊያስደርገኝ አይችልም። እሱን አልፌ አንድ የሚያደርገኝ ተልእኮ አለ። አሁን በእናንተ ባህሪ፣ በእናንተ ስብዕና፣ በእናንተ ቁመና አይደለም አንድ የሆንነው፣ በዚህ የወንጌል ተልእኮ ነው። ይሄ የወንጌል ተልእኮ ከእናንተ ወይም ከኔ ድካም ያልፋል፣ ይበልጣል። So ስለዚህ ተልእኮ አንድ የምንሆንበትን መንፈስ እግዚአብሔር ይሰጣል ማለት ነው። 2:46 ላይ በየቀኑ፣ ለምንድን ነው አሁን ሁሉም አንድ ነበሩ? በየቀኑ እየደጋገመ የሚያወራው ምንድን ነው? በደንብ እንድትይዙልኝ እፈልጋለሁ። የተነሱበት ገና አዲስ ሃይማኖት ነው፣ አዲስ ትምህርት ነው፣ አዲስ አደራረግ ነው እየተደረገ ያለው። ስለዚህ ይሄ አዲስ ትምህርት፣ አዲስ ሃይማኖት፣ አዲስ መንገድ ስለሆነ የተመረቀና የተከፈተላቸው እዚህ ውስጥ ሲገቡ ሁላቸውም አንድ ሊያደርጋቸው የሚችል ነገር ላይ ነው focus እንዲያደርጉ የተፈለገው። ምክንያቱም አንድ እንዳያደርጋቸው የሚያስገድድ በጣም ብዙ አለ። የፖለቲካ ሁኔታ አንድ አያደርጋቸውም። የኢኮኖሚ ሁኔታ አንድ አያደርጋቸውም። የተለያየ status ያላቸው ናቸው። የእውቀታቸው ደረጃ፣ የትምህርታቸው ደረጃ፣ የባህሪያቸው፣ even ማንነታቸው፣ አህዛብ አለ፣ ግሪኮች አሉ፣ ሃይማኖተኞች አሉ፣ አይሁዶች አሉ፣ ፈሪሳውያን አሉ፣ ሰዱቃውያን፣ እዚሁ አምነው የመጡ አሉ፣ መዓት አይነት ሰዎች፣ አረቦች አሉ። ከብዙ አይነት ማህበረሰብ የተጠራቀሙ ናቸው። ቢያንስ 14፣ እንደ ሐዋርያት ሥራ ምዕራፍ 2 ላይ እንነሳ ከተባለ ከ14 አገር የመጣ ማህበረሰብ ነው ይሄ አሁን የማወራችሁ ህዝብ ያለበት ጉባኤ። ግን ምን ይላቸዋል? በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ሐዋርያት ሥራ 2:46 ላይ በየቀኑ። አያችሁ፣ አሁን እሁድ እሁድ ብቻ ሲመጡ አይደለም ትዝ የሚላቸው፣ አይ ዛሬ church ስላለ በቃ it's okay፣ እዛ ባገኛትም hi ብያት ሄዳለሁ፣ hi ብዬው ሄዳለሁ። እንደሱ ከሆነ አልገባንም። ይሄ አይደለም የወንጌል ተልእኮ የአምላክ ልጆች። ይሄ አይደለም የወንጌል ተልእኮ። ሐዋርያቱ በየቀኑ check የሚያደርጉት እኔ ከእሱ ጋር፣ እሷ ከኔ ጋር አንድ ነን ወይ? ህብረታችን የተጠበቀ ነው ወይ? ተልእኳችን ላይ አንድ እንዳያደርግ የሚያደርገን ነገር አለ ወይ የሚለው ላይ ነው focus የሚያደርጉት የነበረው። ስለዚህ በጣም ይሄንን እነዚህ ሰዎች በማድረጋቸው የተጠቀሙት ጥቅም የትየለሌ ነው። ግቡናት ነው። አንድ ጊዜ ነው 3000 ሰው የማረኩት። ሁለቴ ሲወጡ 5000 ሰው ነው የማረኩት። ከዛስ ችግረኛ በመካከላቸው አልነበረም። በሁሉም ላይ ታላቅ ጸጋ ነበረባቸው። መንፈስ ቅዱስ በላያቸው ላይ በኃይል ይሰራባቸው ነበር። ይሄ ንጹህ ነው። ልባቸው ንጹህ ነው። አያችሁ፣ ልባቸው ላይ ቋጥረው የያዙት ነገር የለም። ግፈኞች አይደሉም፣ ቂመኞች አይደሉም። የወንድማቸውና የእህቶቻቸውን ውድቀት የሚጠብቁና የሚፈልጉ አይደሉም። ሁሌም ውስጣቸው በንጽህና የተሞላ ስለሆነ መንፈስ ቅዱስ እንዳይሰራ አልከለከላቸው። በእነሱ አድሮ እንዳይጠቀም አላገደውም። ግልጽ ነው የጌታ ልጆች። ውብ ልብ፣ ልብ፣ ልብ። ጌታ ከልባችን ጋራ ነው። እነዚህ አንድ ልብ የሚለው ለዛ ነው። አንድ ልብ። ልብ አንድ አልሆነም ማለት አፍ አንድ ቢሆን ትርጉም የለውም። ዋናው ልብ ስለሆነ ግልጽ ነው። አፍንማ ሁላችንም እናየዋለን። አሁን የኔን ንግግር ትሰሙታላችሁ። ልቤ ግን ከእናንተ ጋር አንድ ካልሆነ ትርጉም የለውም። እኔም የእናንተን አሜንታ እየሰማሁኝ ልባችሁ ግን እዚህ ካልሆነ ትርጉም የለውም። ግን በልብ ይሄንን አንድ የሚያደርገው ተልእኮ ነው። እስቲ ተልእኮ ነው በሉ እስኪ። ስለ ተልእኮዬ ስል በሉ አጠገባችሁ ያለውን ሰው፣ ከአንቺ ጋር አንድ አለመሆን አልችልም። ከአንተ ጋር አንድ አለመሆን አልችልም። እሺ፣ እኔ ከእናንተ ጋር አንድ አለመሆን አልችልም። እናንተ ከእኔ ጋር አንድ አለመሆን አትችሉም። ይሄ ተልእኮ ያስገድደናል። ይሄ ደግሞ ተልእኮ ወዳጆቼ ስሙኝ፣ ኢየሱስ የሞተለት ነው። ኢየሱስ ነፍሱን የሰጠለት ጉዳይ ነው። የኔና የእናንተን ምቾት የሚያይ አይደለም። እኔ ስለተመቻኋችሁ አይደለም አንድ የምትሆኑት ከኔ ጋር። እናንተ ስለተመቻችሁኝ አይደለም አንድ የምሆነው እኔ ከእናንተ ጋር። ብትመቹኝም ባትመቹኝም ይሄ አንድ እንደሆነ ያስገድደኛል። አሜን ትሉኛላችሁ? በዚህ የእውነት መንፈስ እግዚአብሔር ይሙላችሁ። ስለዚህ አንዳንድ ሰው እንደ ፈሪሳዊ አይነት ባህሪ ነው ያለው። ጫፏን መንካት አይፈልግም፣ ግን ሰው ላይ ትልቅዬ ነገር መጫን ይፈልጋል። ግልጽ ነው። እንደነዚህ አይነት ሰዎችን drop እያደረጋቻቸው ነው ማለፍ ያለባችሁ። ለአንድነት ለህብረት እንቅፋት የሚሆኑ ሰዎች ካሉ በተቻለ መጠን መሰብሰብ ጥሩ ነው፣ ማከም ጥሩ ነው፣ ማረቅ ጥሩ ነው። ግን እምቢ ካሉ እነሱ ራሳቸው ነው የሚጎዳው። በእነሱ አንድ አለመሆን ምክንያት እናንተም ውስጥ ሌላ ልዩነት እንዲፈጠር አይገባም። የእናንተን አንድነትና ህብረት ጠብቃችሁ ሌሎችን እዚህ ህብረት ላይ መጨመር ያስፈልጋል፣ ይገባል። እስከ ጥግ መሄድ። ግን ደግሞ አይ ብሎ ያ ሰው እየጎተተ ከዚህ ህብረት ሊለያችሁ ከፈለገ ግን no ማለት ግዴታችሁ ነው። ያ ግለሰብ ያቺ ግለሰብ አይደለችም ስለ እናንተ የምትጠየቀው፣ እናንተ ናችሁ በዚህ ተልእኮ የምትጠየቁት። ለዚህ ተልእኮ መልስ መስጠት የሚችል እያንዳንዱ ግለሰብ ነው። So ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ላይ 40 ቀን በብዙ ማስረጃ ጠቅጥቆ ከነገራቸው በኋላ ወዲያው ገብተው ያደረጉት ቢኖር no፣ የተነገረን ነገር ይሄ አይደለም፣ ህብረታቸው ላይ ነበር focus የሚያደርጉት። ግልጽ ነው። የጴጥሮስ ባህሪ ብቅ ብሎ ሊረብሻቸው ሲፈልግ no, no, no ይሉና ተልእኳቸው ላይ focus ያደርጋል። የማቴዎስ ባህሪ ሊረብሽ ብቅ ሲል no ይሉና ተልእኳቸው ላይ focus ያደርጋል። ደስ የሚለኝ ክፍል 11ዱም ከጴጥሮስ ጋር አብረው ቆሙ የሚል ቃል አላነበባችሁ? ሐዋርያት ሥራ ምዕራፍ 2 ላይ ይኸውላችሁ፣ ከዚህ በፊት እኮ ክዶት ሸሽቶ የነበረ ሰው ነው ጴጥሮስ ማለት። አላቀውም ብሎ ይምልና ይረግም ነበር የተባለ ሰው ነው ጴጥሮስ ማለት። ይሄ ሰው ነው ከሐዋርያቱ መካከል ቆሞ ስለ ኢየሱስ ክርስቶስ በሁሉ ፊት ለመናገር ሲፈልግ ወዲያውኑ 11ዱም አብረውት ቆሙ ይላል። ተልእኮ ስንት ያስበልቷችኋል መሰላችሁ? አንዴ ራሱ ሶስቴ ይፎርሿል። ያ ብቻ አይደለም። እንደውም በቃ እኔ ጥብርያዶስ ሄዳለሁ ብሎ ኢየሱስ ከሞተ በኋላ ወደ ጥብርያዶስ ሲሄድ በቃ ብለው እሱን ተከትለው ሄደዋል። በጣም ብዙ ችግር የፈጠረባቸው ሰው ነው። አይ ብለው ግን ትላንት ችግር ፈጥሯል ብለው እሱን መስማት አላቆሙም። እንደውም አብረው ቆሙ ይላል። እግዚአብሔር ይሄን መንፈስ ለዚህ ቤት ያብዛ። ከወንድማችሁ ጋር አብራችሁ መቆም፣ ከእህታችሁ ጋር አብራችሁ መቆም፣ ከመሪዎቻችሁ ጋር አብራችሁ መቆም። ይሄን ነው ወንጌል የሚያስተምረው። አየህ፣ መጽሐፍ ቅዱስ መለየትን የሚወድ ምኞቱን ይከተላል ይላል። ምን ማለት ነው? አንድ ሰው እዚህ ተልእኮ ውስጥ አልሰካም ካለ፣ አልገባም ካለ already ውስጡ hidden የሆነ motive አለ ማለት፣ ሌላ ምኞት አለ ማለት። ያንን ምኞት ነው እየተከተለ ያለው። ለእናንተ ላይታይ ይችላል፣ ላይገባ ይችላል፣ ግን ሰው ውስጥ አለ የተሰወረ motive። That's why ይሁዳ እኮ 12ቱም አብረው እየሄዱ እያቃፉ እየተከታተሉ እያለ እሱ እዚህ ስር የሸቃት ልዩ motive ነበረችው፣ ማንም ያላየው። እንደውም ጌታ ራሱ በቃ ያዝ ብሎ እንደዚህ አሸክሞታል ከረጢቱን። ገባችሁ? ገንዘብ ያዥ ነበር ይላል እዛ በሚያገለግልበት ሰዓት። ያንን ገንዘብ ያዥነቱን ተመኝቶ እዛ ውስጥ የተመኛቸው ምኞቶች ነበሩ። ገንዘብ ሲይዝ ሲያይ ዲናሩን፣ ሲያይ ሳንቲሙን፣ ቅጭል እያለ ሲገባ፣ ጠብ እያለ ሲንጠባጠብ ያያት ነገር ውስጡ ላይ የሆነ motive ውስጡ ጨመረበት። ይህን እኮ አሳልፈህ ብትሰጠው ጌታህን ታገኘዋለህ። ይህንን እኮ ህብረትና ተልእኮ ብታፈርሰው ይህን ጥቅም ታገኛለህ ብሎ ለ30 ዲናር ነው እኮ አሳልፎ የሰጠው ጌታውን። ዛሬም same thing እንደዚህ አሉ። ህብረትን፣ ተልእኮን፣ ዓላማን ለተሰወረ ውስጥ motive ኣቸው ሲሉ የእግዚአብሔርን ተልእኮ የሚያበላሹ ማአት ናቸው፣ ማአት ናቸው። እያንዳንዱ ግን እመኑኝ ዋጋ ከፍሎ ይመለሳል። ይሄ ተልእኮ በፓስተር ሲሳይ ላይ የተመሰረተ አይደለም፣ በክርስቶስ ኢየሱስ ደምና ሞት ላይ የተመሰረተ ነው። ስለዚህ ይሄን ተልእኮ እምቢ ያለ የትኛውም ሰው ለዚህ ተልእኮ ምላሽ ባለመስጠቱ የሚጠይቀው አካል ይኖራል። እናንተ ግን ዛሬ ይሄን የምትሰሙኝ ቅዱሳን፣ እነዚህ ሐዋርያቱ የሰሙት ምላሽ ለእግዚአብሔር መንግስት ብዙ አስተዋጽኦ እንዳመጣ፣ እናንተም አሁን በዚህ ከተማ ላለች የእግዚአብሔር መንግስት ብዙ አስተዋጽኦ እንድታመጡ ይሄ የምትሰሙት ነገር በህይወታችሁ ፍሬያማ ያደርጋችሁ። ክብር ለኢየሱስ ይሁን። አያችሁ፣ በየቀኑ አንድነታቸውን ይጠብቁ ነበር።
በዚህ ሂደት ውስጥ እኮ ይሄ ንብረት የሚረብሽ ነገር በመሃል አልተፈጠረም ማለት አይደለም። ምዕራፍ 6 ላይ በየቀኑ በሚደረገው አገልግሎት ከግሪክ የመጡ አይሁዶች በአይሁድ ከነበሩ አይሁዶች መካከል ልዩነት ተፈጠረ ይላል። በየቀኑ cross check እያደረጉ አንድነታቸውን እየጠበቁ ባሉበት ሰዓት ላይ፣ ግልጽ ነው፣ እዛው የራሳቸው ሰዎች ጋር ሄደው ያሾኮሹካሉ። ወሬ ይኸውልህ እያለ ለእሷ ስጫት መጀመሪያ፣ ለእሱ ስጥ መጀመሪያ እያሉ በቃ ከሚሰራው ከየቀኑ አገልግሎት ችላ ማለት ጀመሩ። እዚህ ጋር እሷን ችላ ይሉና እዛችኛዋ ላይ፣ ያኛውን ችላ ይሉና ያችኛዋ ላይ። ይሄንን አየ ሰማይ። ከዛ በኋላ no, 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 no፣ ሁሌ ይሄንን እያባበልን ልንኖር አይገባም። ከእናንተ ሰባት ሰዎች ምረጡ፣ እኛ ለቃሉና ለጸሎት እንተጋለን፣ በዚህ ጉዳይ ላይ እንሾማችኋለን ብለው ይህንን ውሳኔ ሲወስኑ ታያላችሁ። ህብረቱን ሊረብሽ የሚችል በጣም ብዙ አይነት struggle ኦች ነበሩ። ምዕራፍ 6 ላይ ነው አሁን ያወራሁት። ምዕራፍ 5 ላይ አናንያና ሰጲራ ትዝ አይላችሁ? ይሄ ማህበር ቢፈርስስ፣ ይሄ ጉባኤ ቢበተንስ ብለው ለብቻ ግማሹን ሰርቀው አስቀመጡ ይላል ቤታቸው። Not only ዛሬ ገንዘብ ብቻ፣ not only ገንዘብ ብቻ፣ አስተሳሰብ፣ አመለካከት፣ እይታ፣ ማንነት፣ ስብዕና፣ ብዙ ነገር ግልጽ ነው። እግራችሁ እዚህ መጥቶ ልባችሁ ካልመጣ ትርጉም የለውም። ስለዚህ ለክፉ ቀን ብለው ደብቀው ያስቀመጡት ነገር ስለነበር ይዟቸው ጠፋ። ባልንም ሚስትንም ይዟቸው ጠፋ። አንዳንድ ጊዜ ስውር የሆኑ motive ኦች ይዞ ይጠፋል። እግዚአብሔር ከዚህ ይጠብቃችሁ። ለዚህ ቤት ልመናዬና ጸሎቴ እሱ ነው። ለማይረዱኝ ሁሉ ልመናዬና ጸሎቴ እሱ ነው። ግልጽ ነው። ሐናንያና ሰጲራ ምንም እኮ አልሆኑም። ሀገር ሰላም በሆነበት ሰዓት፣ ሁሉ በስርዓት እየሄደ በነበረበት ሰዓት ላይ ድንገት ነው በቃ የራሳቸው ነበረ፣ ሽጡ አልተባሉ። በቃ እኛ እንሸጠዋለን አሉና ሸጡ። እሰይ እሺ። ግን ሲመጡ motive ኣቸው ተበላሽ። ግማሹን አስቀርተው ግማሹን ህብረቱን ለመረበሽ። መንፈስ ቅዱስ ደግሞ በህብረት ላይ serious ስለሆነ አስወገዳቸው። No, no, no፣ ይሄ መርዝማ እዚህ ጉባኤ ውስጥ አትረጩትም፣ መቀጨት አለባቸው አለና በአጭሩ ቀጫቸው። እግዚአብሔር ከዚህ ይጠብቀን። ዛሬም ግን ህብረት ላይ አምላክ serious ነው። አምላክ serious ነው። ከዚህ ጉባኤ ሰው አኩርፎ በምንም ምክንያት እግዚአብሔር ሳይረዳው፣ እግዚአብሔር ምሪት ሳይሰጠው ወጥቼ church ከፍታለሁ ቢል እመኑኝ ተላልጦ ተላልጦ ተጋግጦ አላስፈላጊ ዋጋ ከፍሎ ይመለሳል እንጂ ትርጉም ያለው ህይወት አይመጣም። ለእግዚአብሔር መንግስት እዚህ ነው የሚባል impact ላይፈጥር ይችላል። ምናልባት በሰው ዘንድ ተቀባይነት ሊያገኝ ይችላል። በእግዚአብሔር መንግስት ግን ተቀባይነት አይኖረውም። አብዛኛው አሁን እዚህ ምድራችን ላይ ያሉ ቸርቾች የመንፈስን ህብረትና አንድነት ባለመጠበቅ የተፈጠሩ ናቸው። እንትን church ሲከፈል እንትን church ሲሆን፣ ሲከፈል እንትን church ሲሆን፣ ይሄ እግዚአብሔር የሚከብርበት ይመስላችኋል? የእግዚአብሔር ሀሳብ ያለበት አይደለ። የሰዎች ego እኮ ነው። የሰዎች አለመታዘዝ እኮ ነው ይሄን የሚያደርገው። ግልጽ ነው። ግን ይኸው church ቱ shine አርጋ ከፍ ብላ ገዢ ሆና በዚህ ዓመት 40ኛ ዓመቷን ታከብራለች በብዙ ክብር። ምን ሆነች? ምን ልፈልግ ይመስላችሁ? በእግዚአብሔር ሐሳብ የተጀመረን ነገር የትኛውም ኃይል ቢመጣ እንዲህ መንካት አይችልም። ጸንቶ መቆም ይችላል። ያለ እግዚአብሔር ፈቃድ የሆኑስ እየተሰነጣጠቀ፣ እየፈራረሰ፣ እየወላለቀ፣ እየከሰረ ጥግ ጥጉን ይይዛል። ወይ የሆነ church ገብቶ የሆነ ነገር ይሆናል። እዚህ ዋና ሆኖ መሳተፍ ሲገባው፣ ዋና ሆኖ መሮጥ ሲገባው፣ አይ ብሎ አኩርፎ ወጥቶ የማይሆን አላስፈላጊ ዋጋ ከፍሎ ተላልጦ ይመለሳል። ከዚህ እግዚአብሔር ይጠብቅ። እነዚህ ሰዎች ህብረታቸውን ለመረበሽ ብዙ ትግሎች ተደርገዋል። በጣም ብዙ፣ ከመናፍስቱ ዓለም፣ ከገሃዱ ዓለም፣ ከውስጥ ከውጭ፣ በየትኛውም አይነት ሁኔታ ውስጥ የነበሩትን ትግሎች ግን ወንጌል አሸንፎ የቀጠለው ተልእኮ በገባቸው ሰዎች ነው። እግዚአብሔር ይሄን ተልእኮ መንፈሳችሁ ላይ ያክብደው። ክብር ለኢየሱስ ይሁን። 4:24 ላይ ምን ይላል? እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፣ ጌታ ሆይ፣ አንተ ሰማይና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርክ። ምንድን ነው እዚህ ጋር ደግሞ አሁን የሰሙት? ተጽዕኖ ተደረገባቸው። አሁን እስካሁን ያሳየኋችሁ ተጽዕኖች ከውስጥ የመጡ ናቸው። ውስጥ አንዷ አንዷን ስትበድል፣ አንዱ አንዱን ሲበድል፣ ውስጥ የነበረ conflict ን ራሱ መንፈስ ቅዱስ ፕሮቴክት እያደረገ እየመታ፣ ሐናንያና ሰጲራን እየቀነጠሰ እያስወገደ፣ ራሱ ይሁዳን ገና ከጅማሬው እያስወገደ፣ መካከል የገቡትን በሙሉ እያስወገደ፣ ሐዋርያቱ መካከል ልዩነት ሊፈጥሩ ጫጫታ ሲነሳ ጫጫታውን ጌታ ጸጥ እያሰኘ መጣ፣ መጣ፣ መጣና ደግሞ ከውጪ አለቆች፣ ዋኖች፣ ስልጣን ያላቸው ገዢ የሚባሉ እነሱ ደግሞ ተጽዕኖ ሊያደርጉባቸው እጃቸውን ጫኑባቸው ይላል። ያኔ በዚህ ስም ሁለተኛ እንዳትናገሩ፣ እንዳታስተምሩ ብሏቸው አዝተው ሲሄዱ ሁሉም አልተብረከረከም፣ አልተፍረከረኩም። አንድ ሆነው ጌታ ሆይ ወደ ዛቻቸው ተመልከት ብለው ሁሉም ወደ እንዴት እንደጸለዩ፣ እንዴት እንደጮሁ አይገርማችሁ? የውስጡንም የውጭውንም ተጽዕኖ እንዲያሸንፉ የረዳቸው የገባቸው ተልእኮ ነው። አብዛኞቻችን እኮ ተልእኮ ስላልገባን ነው። እንዘምራለን፣ እንሰብካለን፣ እንጸልያለን፣ ቸርች እንመራለን፣ ግን ተልእኮ አልገባንም። ስለዚህ ተልእኮ ስላልገባን በቃ ሴም ቲንግ ነው። ተልእኮ ማለት በቃ እና እኛ ያልነው ነው የሚመስላችሁ፣ አይደለም። እግዚአብሔር በዚህ ማስተዋልን ይስጠን። ሁሉም አንድ ሆነው እንደ ጸለዩ፣ እንደ ተንበረከኩ፣ እንደ ጮሁ ምንም አይነት የጨለማውም ተግዳሮት ውስጥ ያለውም ተግዳሮት ይሄን አንድነት ሰብሮ መግባት አልቻለም። ዛሬ በቀላሉ ህብረትን ለመረበሽ የምንሞክር ሰዎች ከዚህ ብዙ መማር እንችላለን። በቀላሉ ፊቷ ጠቆረብኝ፣ ፊቱ ጠቆረብኝ፣ ፓስተር ሰላም አላለኝም፣ ሰላም አላለችኝም እከሊት ለምን ብሎ ሰው ከህብረት ሊጎል እኮ ይችላል። Silly፣ በጣም minor case። እንዴት ከዚህ ትልቅ ተልእኮ ይሄ ያጎላል ሰው? እንዴት? የጌታ ቅዱሳን፣ በፍጹም፣ በፍጹም። ተልእኮ ሳይገባን የምናደርጋቸው የትኛውም አይነት መንፈሳዊ እንቅስቃሴዎች በህይወታችን ትርጉም አያመጡ። በህይወታችን ትርጉም እንዲያመጣ ተልእኮ ላይ ቁሙ። እንደኔ እዚህ ጋር መጥታችሁ ላታወሩ ትችላላችሁ። ማውራትም አይጠበቅባችሁ። ባላችሁበት ግን ተልእኮን ይዛችሁ ቁሙ። እሱ ነው የወንጌል ነው ዋና እንጂ እንደ ጽዋ ማህበር እዚህ ጋር እያንዳንዳችንን እያቆመ ጌታ ማናገር አይደለም። እሱ አይደለም። ባላችሁበት ሁኔታ ከእህታችሁ ጋር፣ ከወንድማችሁ ጋር አብረው ካሉ እዚህ ቲም ውስጥ አንድ እንዳንሆን የሚያደርገንን ነገር፣ የሚረብሽን ነገር ማስወገድ፣ አስተሳሰብ ላይ፣ አመለካከት ላይ፣ እይታ ላይ እሱ መጥራት አለበት፣ መፈወስ አለበት። በጣም መፈወስ አለበት። ሶ ጌታ ኢየሱስ ክርስቶስ በነገራቸው ነገር ላይ ተመስርተው እየተከታተሉ በየሄዱበትና በገቡበት ቦታ ሁሉ ህብረታቸውን ይጠብቁ ነበር። 5:12 ላይም በሰለሞን መመላለሻ ደጅ ነበሩ ይልና ሁሉም ግን አንድ ላይ ነበሩ ይላል። እንዴ፣ እንዴት ነው 5000 እና 6000፣ 7000 ሰው፣ 8000 ሰው፣ 3000 ሰው አንድ ሊሆን የሚችለው? ሊነግረኝ የሚችል ሰው አለ? አስባችሁታል? ዛሬ እኮ በጣም ጥቂት ነን እኛ። በአንድ ስብከት 3000 እና 5000 ሰው እየተማረከ ወደ ህብረት እየተጨመረ ግን አንድነታቸው በጣም አይነካም። በዛ ልክ ተግዳሮት ከውጭ ከውስጥ እየተሯራጠ ተግዳሮቱ ማንም እሱን አያይም ነበር። ፐርፐዝሊ ይሄ ንብረት የሚረብሹ ነበሩ። ውስጥ ቁጭ ብለው መከፋፈልን መርዝ የሚረጩ፣ በቃ እየገቡ የሆነ ቦታ ላይ ያልተፈጠረ ነገር እየፈጠሩ የሰውን ልብና መንፈስ አቢዩዝ የሚያደርጉ ነበሩ ማለት። ሐዋርያት ሥራ ምዕራፍ 6ን ማየት ትችላላችሁ። ምዕራፍ 5ን ሆን ብሎ ነው እነዚህ ሰዎች ያደረጉት ፐርፐዝሊ። ግማሹን ቤት እናስቀምጥና ግማሹን ብለው አይደል የመጡት? ህብረቱን ሊረብሹ ነው። መንፈስ ቅዱስን ትዋሹና ታታልሉ ዘንድ ሰይጣን ግን በልባችሁ ስለምን ሞላ? አየህ፣ ሰይጣን ነው አንዳንዴ በልብ ውስጥ የሚሞላው። ክፉ ሐሳብ ሲያመጣባችሁ ጠላት ነው። ንቁ። የሆነችዋ በቃ እሳት ለብሳ እሳት ጎርሳ መታ የሆነ መርዝ ስትረጭባችሁ ድፉት፣ ኖ በሉ። የእህታችሁን ኢሜጅ ስታበላሽ፣ የወንድማችሁን ኢሜጅ ሲያበላሽ ሰምበዲ ይሄ ህብረትን የሚረብሽ ስለሆነ ሪጀክት ነው ማድረግ ያለባችሁ። አብራችሁ ከንፈር መጣችሁ ከተማጠጣችሁ ግን በቃ ዋጋ ትከፍላላችሁ፣ ትጎላላችሁ ከመንፈስ ቅዱስ ህብረት። ሶ ወደ መንፈስ ቅዱስ መመለስ አንዱ ሌሎች ላይ ያላችሁ ምልከታን pure ማድረግ፣ የራሳችሁን ህብረት መጠበቅ። እንደ ሲያትል አማኑኤል ህብረት ቤተክርስቲያን አሁን በዚህ ባለን ላይ አንድ አይነት ምልከታ እንዲኖረን ይገባል። ስለዚህ ተልእኮ፣ ይሄ ተልእኮ ላይ ብዥታ ካለ ቁጭ ብሎ እንደገና መማር፣ ቁጭ ብሎ እንደገና እንደ አዲስ ምን ማለት ነው የሚለውን መታጠቅ ያስፈልጋል። ከገባችሁ ደግሞ በቃ ይሄ ተልእኮ ነው አንድ የሚያደርገን እንጂ ከእህታችሁ ባህሪ ተነስታችሁ ከወንድማችሁ ባህሪ ተነስታችሁ አይደለም ማለት ነው። እንደሱ ከሆነ ስለማንግባባ፣ ማግባባን መዓት ሺህ ችግር ስላለ እያንዳንዳችን ጋር እሱን ትተነው አሁን አንድ የሚያደርገን ተልእኮ ላይ focus እናድርግ። ተልእኮ ላይ focus ካደረግን እንግባባለን። በዛ መሃል ደግሞ መንፈስ ቅዱስ ይሄ ህብረት እንዳናደርግ እንዳንገጥም የሚያደርገንን ችግር እየነቀሰ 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 እየጣለ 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 ወደ perfection ያመጣናል ማለት ነው። ክብር ለእግዚአብሔር ይሁን። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። አያችሁ፣ አንደኛ የእግዚአብሔርን ተአምራት ድንቅ ምልክቶችን ማየት። ቅድም ሶል ይናገር ነበረ። ለምንድን ነው በዛ ዘመን የነበረችው early church በጣም እንደዚህ አይነት ችግር አልነበረባትም? ለምን ሲባል በቃ ጌታ በ somebody የሆነ ነገር አድርጎ ቢሰራ ሰውየው አይደለም፣ ጸጋው ነው፣ መንፈስ ቅዱስ ነው። ግልጽ ነው። አሁን እኔ እዚህ ጋር ልብሴ መፈወስ ቢችል፣ ድምፄ የሆነ ነገር ማድረግ ቢችል እኔ እኮ አይደለሁም፣ ጸጋው ነው። ትላንትና የምታውቁት ሲሳይ ነው። የእግዚአብሔር ጸጋና መንፈስ መጥቶ የሆነ ነገር ቢያደርግ በቃ እንደ መልአክ መስዬ ልታያችሁ አይገባም። ጸጋው ነው ያደረገው፣ እኔ አይደለሁም። እነዚህ ሰዎች አያችሁ የእግዚአብሔር ሉዓላዊ አሰራር ስለገባቸው በሰለሞን መመላለሻ ወይም በቤተ መቅደሱ መካከል ሲመጡና ሲወጡና ሲገቡ አንድነታቸውን ጠብቀው ነው የሚያደርጉት። ምንም አይነት ባህሪ ሰውየው ሊኖረው ይችላል፣ ሴትዮዋ ሊኖራት ይችላል። ባህሪዋን ignore አድርጉት፣ ተውት። የእሷን ባህሪ ካያችሁ የእሱን ባህሪ ካያችሁ አትገጥሙ። ብዙ church ላይ conflict ኦች የሚመጡት የእግዚአብሔርን ልጅ የኢየሱስ ክርስቶስን ተልእኮ miss ማድረግ የሚጀመረው ይሄ ተልእኮ ስላልገባ ነው። ይሄ ተልእኮ የገባው ሰው በምንም ጉዳይ ላይ ተልእኮ እንዳይፈጽም የሚያደርገው ነገር አይኖርም። ሮሜ ምዕራፍ 12:16 ላይ እርስ በርሳችሁ በአንድ ሀሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ፣ ልባሞች የሆናችሁ አይምሰላችሁ። አንዳንዶች ደግሞ አሁን church ላይ በቃ በጣም ጥሩ መናገር ችሎታ ያላቸው፣ ጥሩ የማውራት ዝንባሌ ያላቸው ሰዎች ደግሞ በትዕቢት ይነፋሉ። ምክንያቱም አንድ የሚያደርግ ነገር ሳይሆን የሚያወሩት የሚከፋፍል የሚለያይ ስለሆነ፣ ስለዚህ ምን ይላቸዋል? እርስ በእርሳችሁ በአንድ ሀሳብ ተስማሙ፣ የትዕቢትን ነገር አታስቡ። በቃ ግዴታ እኔ ከእናንተ ጋራ ለምን እሳት አላዘንብም? አንድ አለመሆን አልችልም። Special ከሰማይ ዱብ ብዬ የወረድኩ ሰው ስለሆንኩ አይደለም ያን የማደርገው። የአምላክ ልጆች እንደነገርኳችሁ እግዚአብሔር ሊሰራ ስለፈለገ፣ የሆነን ሰው ሊያድን ስለፈለገ፣ ጥሪ ስላለ፣ ጸጋ ስላለ ያ ነው ይሄን ያደረገው እንጂ እኔ ከእናንተ የተለየው ሰው አይደለም። እናንተ ያላችሁ ልብ ነው እኔ ያለኝ። እናንተ ያላችሁ ሳምባ ነው እኔ ያለኝ። እናንተ ያላችሁ አይን ነው። ምናልባት የጤንነቱ ጉዳይ እንደየ እንክብካቤዎቻችን ሊለያይ ይችል ይሆናል እንጂ አራት አይን የለኝም፣ አራት ጆሮ የለኝም። ሁለት አይን ሁለት ጆሮ ነው ያለኝ። ሁለት እጅ ሁለት እግር ነው ያለኝ። እኔን ከእናንተ የሚለየኝ የጥሪ ጉዳይ ነው፣ የእግዚአብሔር የምርጫ ጉዳይ ብቻና ብቻ ነው። አራት ነጥብ። ምንም ነገር ከሰማይ በዚህ ቦታ ላይ መጥቶ ቢደረግ ይሄን ያደረገው የእግዚአብሔር መንፈስ ነው። ለእግዚአብሔር መንፈስ ክብር ይሁን ልትሉ ነው የሚገባው። ግልጽ ነው። ልታመልኩ፣ ልትሰቅሉ፣ ልታወጡ አይገባም። ይሄም የሆነለት ደግሞ ሰው እዚህ ጋር ቆሞ እኔ special ነኝ፣ ንግግር ይችላል፣ ጸጋ አለኝ ምናምን እያለ ሌላውን down ማድረግ የለበትም። በትዕቢት ማሰብ የለበትም። እኔ እኮ ከእሷ ስለበለጥኩ ነው፣ ከእሱ ስለተሻለ እንድንል አይደለም። ምንም ቢሆን ያደረገው እግዚአብሔር ነው የሚል ትሁት ልብን እግዚአብሔር ይስጠን። ለዚህ ነው እርስ በርሳችሁ አንድ ልብ ሆናችሁ በአንድ ሀሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። የትህትናን ነገር ለመስራት ትጉ ማለት ምን ማለት እንደሆነ ታውቃላችሁ? አንዱ ኤፌሶን ላይ የሚናገረው ባልንጀራ ከአንተ እንዲሻል ይህን በምን ቁጠር ይላል? በትህትና አይደል? ምን ማለት ነው? መሌ ከኔ እንዲሻል እቆጥራለሁ ብዬ ስል reality ው የማይሻልበት ነገር ሊኖረው ይችላል። በምንም መስፈርት ብታመጡ በቃ የማይሻል ሊሆን ይችላል። መጽሐፍ ቅዱስ ግን ትዕቢት እንዳይገባበት ስለፈለገ ንግግሬ ላይ በትህትና አዎ ልክ ነው ትሻላለህ የሚል መንፈስ ያዙ። ይሄን ለማድረግ ትጉ ነው እያለ ያለው። ማን ነው እሱ? ማናት እሷ እንድትሉ ሳይሆን የሚያደርጋችሁ እውነተኛው መንፈስ ይሄ የወንጌል ተልእኮ በትህትና እንድታስቡ። አየህ፣ ትዕቢት ውስጣችሁ ካለ ውድቀታችሁን ታፈጥነዋለች። ውድቀታችሁን ታፈጥነዋለች። ስለዚህ ከዚህ ውድቀት እንድንጠበቅና እንድንጸዳ ሁልጊዜ የትህትናን ነገር እያሰብን አንድነት ላይ focus እንድናደርግ ይገባል። ሐዋርያቱ focus ኣቸው እሱ ነበር። እስካሁን ያሳየዋችሁ የትም ቦታ ቢገቡ ህብረታቸው፣ አንድነታቸው ላይ focus አድርገው ነው። አንድ ሳይሆኑ ምንም ነገር አያደርጓት። አንድ መሆን ማለት ግን ወዳጆቼ በደንብ ስሙኝ፣ አንድ አይነትነት ማለት አይደለም። ይሄ ተልእኮ ነው አንድ የሚያደርግ። ይሄ ተልእኮ አንድ እንዳያደርጋችሁ የሚከለክላችሁ ምንም ነገር የለም። Reason ማቅረብ አትችሉ። ማንም ሰው ተቀባይነትም የለውም reason ቢያቀርብ። ግልጽ ነው። የሞተልን ኢየሱስ እንጂ somebody ስላልሆነ፣ so የትኛውንም somebody ላይ ያለን reason እንድታስወግዱ ይገባል። That's why ይሄን በትህትና እንድታደርጉ መትጋት አለባችሁ እያላቸው ያለው። 15:6 ላይ ምን ይላቸዋል? በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርን እርሱም የጌታችን የኢየሱስ ክርስቶስን አባት ታከብሩ ዘንድ የትዕግስትና የመጽናት አምላክ እንደ ክርስቶስ ኢየሱስ ፍቃድ እርስ በርስ በአንድ ልብ መሆንን ይስጣችሁ ይላቸዋል። አሁን ይሄ wish የሚያደርገውን ነው እየነገራቸው ያለው። በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርን እርሱም የጌታችን ኢየሱስ ክርስቶስን አምላክ ታከብሩ ዘንድ። እግዚአብሔር ራሱ ለማክበር አሁን እዚህ ጋር ቅድም አሁን ስንዘምር በቃ አንድ ልብ ሆነን ከእህታችን ጋር መስማማት እየዘመረች እሱ አይደለም እኮ የምትዘምረው፣ የጌታን ድምፅ ነው የምታጎላው፣ የጌታን ማንነት ነው የምታከብረው። ግልጽ ነው። ማንም እዚህ ጋር ቆመ፣ ለምን ጆሳያ አይቆምም እዚህ ጋር? Just እሱ አይደለም አሁን እሱ እያጎላ ያለውን ነው አብራችሁ ማጉላት ያለባችሁ። ይሄ ነው በአንድ ልብ በአንድ አፍ የተጠራችሁለትን ወይም የጠራችሁን ጌታችሁን ታከብሩ ዘንድ እያለ ያለው። ስለዚህ አይ እሷ ስለሆነች ብላችሁ እጃችሁን አጣምራችሁ ቁጭ የምትሉ ከሆነ አልገባችሁም ተልእኮ። ለእሱ አይደለም የምትዘምሩት፣ ለእሱ አይደለም የምትዘምሩት፣ ለማንም አይደለም፣ ለራሳችሁ ነው። So እኔ የማከብረው ጌታዬን ነው ብላችሁ ካላችሁ እዚህ spirit ውስጥ መግባት መገጠም ያስፈልጋል። ይሄ የተልእኮን ህብረትና አንድነት እንድታጠነክሩት ያደርጋል። ተልእኮ የገባው ሰው በምንም አይነት ሁኔታ ውስጥ negative ላይ አይደለም focus የሚያደርገው፣ positive ላይ ነው። መልካሙን ለማድረግ ይጥራል፣ ይሮጣል ማለት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብ በአንድ ሐሳብ የተጠራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ እለምናችኋለሁ። እዚህ ጋር በልመና ነው ጭምር እየነገራቸው ያለው። ቆሮንቶስ ቤተክርስቲያን እንደነገርኳችሁ ለመለያየቷ ብዙ reason የምታቀርብ ቤተክርስቲያን ነች። በጣም የኃጢአት ጥግ ያለባት church ነች ብያችኋለሁ። የቆሮንቶስ ቤተክርስቲያን የኃጢአት ጥግ፣ የትኛውም በዚህ ዘመን ያለች church የቆሮንቶስን church አትመስልም። By the way ልክ እንደዛው የኃጢአት ጥግና ጽንፍ ቢኖርባትም ደግሞ የእግዚአብሔርም ጸጋ የዛን ልክ የሚገለጥባት church ነች። ሁለቱም ግን እንዴት ነበረ የነበረው? እንዴት ነበር ሲሰራ ሲገለጥ የምታዩት? አያችሁ፣ የተጠራችሁለትን ዓላማ miss አታርጉ እንጂ፣ የተሰጣችሁን ተልእኮ miss አታርጉ እንጂ። ስለዚህ እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጴጥሮስ ነኝ፣ እኔ የጳውሎስ ነኝ እያሉ ሲገነጣጠሉ እናንተ ሕፃናት አይደላችሁ እንዴ? ይህ group ቡድን church ውስጥ ገንጠልለው ብሎ ለብቻ የሆነ ተወሽቆ የሆነ ስርስቻ ውስጥ ቹቹቹቹ ማለት ማንሾኳሾክ፣ ይሄ evil ነው፣ አጋንንታዊ ነው። እግዚአብሔር ይምታው። የአምላክ ልጆች ህብረትን ሊረብሽ የሚችል anything church ውስጥ ካያችሁ ተጸየፉት፣ አትተባበሩ። ህብረት ላይ፣ unity ላይ፣ አንድነት ላይ የሚተጋ ደግሞ ስታዩ ተባበሩ። ስቶም ብታዩት በቃ ተባበሩ። በቃ የሳተው ወንድማችሁ ነው፣ ህብረቱ አይደለም የሳተው። ይሄ ዓላማው መቼም ቢሆን አይስትም፣ ኢየሱስ የመሰረተው ስለሆነ። እኔ ላይ ብዙ ድካም ልታዩብኝ ትችላላችሁ። ፓስተር ሲሳይ ላይ ድካም አየው ብላችሁ ግን የዚህን የወንጌል ተልእኮ miss ካደረጋችሁ ተጎጂ እናንተ ናችሁ። እናንተ ናችሁ የምትጎዱት። እኔ ነኝ የምጎዳው። እናንተ ላይ ያለውን የእግዚአብሔርን ጸጋ አልጠቀምም ብል ቢቀርብኝ እኔ ነኝ። የእናንተ ጸጋ እኮ መገለጡ መስራቱ አይቀርም። በጸጋችሁ ግን አለመጠቀሜ እኔን ነው የሚጎዳው። So እዚህ ጋም የቆሮንቶስን አማኞች ጳውሎስ እለምናችኋለሁ፣ በቃ የተጠራችሁት በአንድ ልብ በአንድ አፍ እንድታወሩ ነው። ይሄን ህብረት እንዳትጠብቁ የሚያደርጋችሁ ምንም አይነት reason ልታስወግዱት ይገባል። ስለዚህ የጌታ ቅዱሳን፣ እኔ አሁን የማወራው እዚህ ስላለ ነው። የትም ቦታ ልባችሁና መንፈሳችሁ እንዲሄድብኝ ስለማልፈልግ እዚህ አሁን ያለን ወንድሞችና እህቶች አንድ እንዳንሆን የሚያደርገን ምንም አይነት reason የለንም፣ ሊኖረንም አይችልም። ግልጽ ነው። እሱ ላይ በደንብ አድርገን ከተግባባን ኤፌሶን ምዕራፍ 1 ቁጥር 4 ላይ፣ ምዕራፍ 4 ቁጥር 3 ላይ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። ምን ማለት ነው? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ሲባል አያችሁ፣ አሁን ይሄ የመንፈስ አንድነት የሚጠበቅበት መጠበቂያ ያለው ፍጠሩ አይደለም። የተፈጠረው በክርስቶስ ሞትና ትንሣኤ ነው። እኛ እዚህ አሁን አንድነትን አንፈጥርም፣ ተፈጥሯል already። ግን ይሄን መጠበቅ፣ treat ማድረግ፣ መንከባከብ ይቻላል። ያንን የምንንከባከብበት አንዱ method ሰላም የሚባል ማሰሪያ አለው። አንድነት የሚታሰረው በሰላም፣ ሰላም ደግሞ የሚመጣው ሰዎችን ከመረዳት ነው። ግልጽ ነው። ሰዎችን ከመረዳት ነው። ለምሳሌ ብዙ ጊዜ ይህን ምሳሌ እሰጣለሁ። አንድ ጊዜ ተስፋዬ ጋቢሶ እያስተማረን ደቡብ አለታ ወንዶ የሚባል ከተማ እያገለገልን የአገልጋዮች ስልጠና እንዲሰጠን ጠርቼው ስለ መረዳት ነው እያስተማረን ያለው እና ድንገት ድመት አለ ማለት ነው ትምህርቱ ላይ። ከዛ ሁሉም ሰው ግራ ተጋባ። ኃይለኛ ትምህርት እየተማርን ነው። ከዛ እስቲ ምን ገባችሁ አለና አሁን ትምህርቱን አቆመና ጥያቄ ጠየቀን። ግማሹ አይጥ ያየ መሰለን፣ ግማሹ ድመት ብለህ የምትሰድበን መሰለን፣ ግማሹ እንደዚህ ያልክ መሰለን። በቃ የመሰለኝ መዓት ተደረደረ ነው የምላችሁ። You see? ከዛ አንደኛው እህት ነች። አንድ እህት ምን አለች? እኔ አልገባኝም፣ ከዚህ ሀሳብ በኋላ ልትል የፈለግከው ነገር እንዳለ ግን እጠብቃለሁ፣ አልገባኝም የሚል ሀሳብ ስትመጣ አንዴ እናጨብጭብላት አለና ለእሱ አስጨበጨበ ማለት ነው። ምንድን ነው ሊለን የፈለገው? እምለው አልገባችሁም፣ እምለው ሳይገባችሁ የመሰላችሁ ነው ዝም ብላችሁ እያንጸባረቃችሁ ያላችሁት። አይጥ አይተህ ነው ድመት ብለህ ሰደብከን፣ የተለያየ ትምህርት ውስጥ ልታስገባ ስለ ድመት ፈልገህ ውሃ ለመጠጣት ያረፍክ መሰለኝ። ማለት ጥሩም የሆኑ negative የሚሆኑ ምልከታዎች ነበሩ የተንጸባረቁት ጉባኤ ላይ ማለት። ስለዚህ አንድ ሰው የሆነ ነገር ሊል ሲፈልግ የሚልበት motive ላይ መታችሁ ተረዱት። ገንጥላችሁ የሆነች ሀሳብ ወስዳችሁ ለምን እንዲህ ትላለህ፣ ለምን እንዲህ አለ ብላችሁ እዛ ጋር አትሄዱ። እሱ ምን ያደርጋል? ህብረትን ያበላሻል። አያችሁ፣ አሁን የሰላም ማሰሪያ የሚለው ሰዎችን understand ማድረግ፣ somebody እዚህ ጋር ቆማ ስታወራ ያወራችበትን motive መረዳት፣ እንዲህ ልትለን ፈልጋ ነው፣ እንዲህ ሊለን ፈልጎ ነው የሚል ሌላ ትርጉም ውስጥ አትግቡ። ሌላ ትርጉም ውስጥ ከመግባታችሁ በፊት እና ከመጎዳታችሁ በፊት ያንን ሰው even አሁን ዛሬ እኔ እያወራ ያለሁበት ነገር እንኳን ካልገባችሁ፣ ፓስተር ይሄ ነገር አልገባንም፣ ምን ልትል ፈልገህ ነው መጠየቅ ይቻላል። ግልጽ ነው። እናንተንም ከስህተት ይጠብቃል። እኔም ሀሳቤን ደግሞ ካልገባችሁ ሀሳቤን በደንብ ላስረዳ እችላለሁ ማለት ነው። ስለዚህ በዚህ አይነት መንገድ የሰላም ማሰሪያ ይባላል። ይሄ ግልጽ ነው። ለምን እንደዚህ ትላለህ፣ ለምን እንደዚህ ትያለሽ የሚባሉ ንግግሮችን በፍጹም avoid ማድረጊያ መንገድ ነው። So የጌታ ቅዱሳን፣ ጌታ ኢየሱስ ክርስቶስ በመሞትና በመነሳት ለሰዎች ዋጋ በመክፈል ያፈረሰውን የጥል ግድግዳ መልሰን አንገንባ። ዛሬ በቤተ ክርስቲያን ብዙ ሰዎች ይሄን የጥል ግድግዳ እንደገና መልሰው እያቆሙት ነው። እንደ ሰናዖር ህንፃ እየተገነባ ነው ያለው። እዛ ጋር የሆነ team ይፈጠርና የሆነ ግንብ ይገነባል። እዛ ጋር የሆነ team ይፈጠርና የሆነ ግንብ ይገነባል። እዛ ጋር የሆነ ግንብ ይገነባል። እነዚህ ሁሉ የመንፈስን ማሰሪያ የሚያመጡ አይደሉም። ህብረትን የሚያመጡ አይደሉም። ሁሉም የራሱን motive ና ሀሳብ ነው ይዞ እየሄደ ያለው። እዚህ ጋር ይሄ ተልእኮ አንድ ካላደረገ እመኑኝ አይደለም የተለያየ ግንብ ለምን በወርቅ አትገነቡትም? ይናዳል። ዓላማው ስለሳተ። እዚህ ጋር ደግሞ በምንም ይገንባ ዓላማው ከገባችሁ አስተካክላችሁ ትገነቡታላችሁ። እንደውም ማገዝ፣ እንደውም መርዳት፣ እንደውም ማከም፣ እንደውም መረዳት በጣም important ነው የሚሆነው ማለት ነው። Miss እንኳን ማረገው ነገር ካለ፣ ልክ እንኳን ያልሆንኩት ነገር፣ ፓስተር ይሄ ነገር ልክ አይደለም፣ ስለዚህ ይህንን እንዲህ ብታደርገው ጥሩ ነበር። አይ ይሄ አሁን እያሰርከው ነው በሰላም ማሰሪያ። እንዴት እንዲህ ይለናል ካልክ ግን በቃ እያፈረስከው ነው፣ እየፈረስክም ነው፣ እያፈረስክም ነው። ከዚህ እግዚአብሔር ይጠብቀን። ጳውሎስ በጣም እየደጋገመ ተማሪዎቹን በጣም ነበር ይነግራቸው የነበረው። ቶሎ ቶሎ ልሂድ ሰዓት ስለሄደ። ኤፌሶን 4:12 ላይ፣ ቅድም 3 ላይ ነው። 12 ላይ ደግሞ ምን ይላቸዋል? ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰውም ወደሚሆን የክርስቶስም ሙላቱ ወደምትሆን ወደ ሙላቱ ልክ እስክንደርስ ድረስ። እዚህ ጋር ባቆመው ይበቃኛል። አያችሁ፣ ሁላችን የእግዚአብሔርን ልጅ ኢየሱስ ክርስቶስን በማወቅና በማመን፣ ስታውቀው ነው የምታምነው። ካመንከውና ደግሞ ከመጣህ already ምንድን ነው የምትሆነው? እርሱን ልታውቅና ልትመስል ወደምትችልበት አንድነት ራስህን ታዘጋጃለህ። ወደ እሱ ቁመትና ሙላት እስክትደርስ ድረስ። ኢየሱስ ክርስቶስ አሁን መጥቶ ከአብ ጋር መተካከልን እንደ መቀማት ሳያይ ነው የባሪያን መልክ የያዘው። በምስሉም እንደ ሰው ተገኝቶ ራሱን ባዶ ያደረገው፣ የመስቀል ሞት እንዲሞት የሆነው ይሄንን ነው የምትይዝለት። ይሄ የሆነው ለምንድን ነው ብለህ ካልከኝ በሰውና በእግዚአብሔር መካከል ያለውን ልዩነት ለማጥበብ። ዛሬስ እኛ የምናደርገው በሰውና በእግዚአብሔር መካከል፣ በሰውና በሰው መካከል ልዩነት መፍጠር፣ በሰውና በእግዚአብሔር መካከል ልዩነት መፍጠር፣ ይሄ የጨለማው ዓለም ትምህርት ነው። በኢየሱስ ስም ይወጋ። አያችሁ፣ ግን ይሄንን ወደዛ ሙላት እስክንደርስ ድረስ እያለ እያወራ ያለው አልደረስንም ማለት ነው። ለመድረስ ነው አሁን እየመጣን ያለ ነው። ለመድረስ ደግሞ ስንመጣ መንገድ ላይ እንቅፋት ሊኖር ይችላል። መንገጫገጭ ሊኖር ይችላል። ጥሩ አለመናገር ሊኖር ይችላል። ጥሩ መናገር ሊኖር ይችላል። ጥሩ የተነገረም ቀን አለመደነቅ፣ ጥሩም ያልተነገረ ቀን አለመደንገጥ፣ ሁለቱን አግባብቶ ወደዛ ሙላት የሚያመጣን ሐሳብ ላይ focus ማድረግ የአምላክ ልጆች፣ ያኔ ወደዚህ ወደ ተሰጠልን እውነት እንደርሳለን። ይሄን ተልእኮ ለማስፈጸም አቅም እናገኛለን። ያ ጳውሎስ አሁን በቃ ወደዚህ ሙላት፣ ወደዚህ አንድነት ነው መምጣት ያለብን። ከዛ ውጪ ምንም ትርጉም አይኖረውም እንቅስቃሴዎቻችን ሁሉ። እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ህንጻ ፍጹማን ይሆን ዘንድ እያለ ይገልጻል። አሁን ለክርስቶስ አገልግሎት ፍጹም ለመሆን ወደዚህ ህብረት እንድንመጣ እዚህ ላይ focus አድርገን መስራት ግዴታችን ነው ማለት ግዴታችን፣ ምርጫ አይደለም ይሄ ማለት ነው። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናት ቢሆን፣ የመንፈስ ህብረት ቢሆን፣ ምህረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁንላችሁ። ፊልጵስዩስ 2 ከ1 እስከ 2። 4:2 ላይ ያለውን ባወራ ደስ ይለኛል። በአንድ ሐሳብ በጌታ እንዲስማሙ ኤዎድዮንን እመክራለሁ፣ ሲንጢኬንንም እመክራለሁ እያለ ይናገራል። ይሄንን ባለፈው የመጀመሪያው ጊዜ ሲመጣ ፓስተር ጌቱ እዚህ በመጣ ጊዜ በጣም ጥሩ አድርጎ እዚህ ሲያስተምር ነበረ። ትዝ ይላችሁ ከሆነ አንድ ሐሙስ ምሽት ላይ አንድነትን ስለመጠበቅ በሚል እና እነዚህ ሁለት ሴቶችን ብዙ ጊዜ አነባቸው ነበር። የዛን ቀን ነው የገባኝ፣ በጣም የገባኝ። እና በአንድ ሐሳብ በጌታ እንዲስማሙ ኦዲዮንን እመክራለሁ፣ ሲንጢኬንንም እመክራታለሁ። እነዚህ ሁለት ሴቶች የፊልጵስዩስን ቤተክርስቲያን እንዲህ ነው shake ያደረጉት፣ የነቀነቁት። በጣም አመፀኞች ሴቶች ናቸው። በጣም እና በሬ ወለደ አይነት ወሬ ነው የሚያወሩት። በጣም አመፀኞች ናቸው። በቃ አገልጋዩን ምስ አደረጉት፣ ረበሹ፣ አወኩ በጣም። እና እመክራቸዋለሁ እነዚህን ሴቶች ስነ ስርዓት ብሎ ጳውሎስ ዱላ ቀረሽ ነበር በቃ ይናገራቸው የነበረው። ስለዚህ እነዚህ ሁለት ሴቶች በጣም ሲንጤኬና ኦዲዮ የሚባሉ ህብረትን በማጥፋት፣ ህብረትን በማበላሸት የሚታወቁ ናቸው። Church ውስጥ ህብረት ሲሆን አይወዱም። ህብረት መጣ ማለት በቃ እነዚህ ሰዎች ያማቸዋል። By any means የሆነ issue ይፈጥሩና ህብረቱን ይረብሻሉ። አሉ አንዳንድ ሰዎች ልክ እንደዚህ አሁን church ላይ በቃ smoothly church እንድትሄድ የማይፈልጉ፣ የሆነ issue ይፈጥሩና ብድግ ይላሉ። ሮጦ በቃ ችግር መፍጠር የሚቀናቸው ሰዎች አሉ። ችግርን ለማጥፋት ከመጣር ይልቅ፣ ችግርን solve ለማድረግ ከመሮጥ ይልቅ ችግር ለመፍጠር የታደሉ፣ በቃ በዚህ የሚሮጡ፣ እግዚአብሔር ይርዳቸው። እንደዚህ እንዳትሆኑ የጌታ ቅዱሳን እመክራችኋለሁ። በአንድ አካል የተጠራችሁለት ደግሞም የክርስቶስ ሰላም ልባችሁን ይግዛ፣ የምታመሰግኑም ሁኑ። የተጠራችሁት በአንድ ሐሳብ ለመሆን ነው፣ በሁለት ሐሳብ ለመሆን አይደለም። በቃ እኛ የተጠራነው ይሄን ተልእኮ ለመፈጸም ነው። የዛሬ ሳምንት ያወራሁላችሁን ተልእኮ ለመፈጸም የሚያስፈልገው ግብአት ህብረትን መጠበቅ ነው። ይህንን ህብረት ደግሞ የምንጠብቀው ተልእኮ ሲገባን ነው። ተልእኮ ካልገባንስ somebody ን እናያታለን፣ somebody ን እናየዋለን፣ ከዛስ እናነክሳለን። ምክንያቱም እሱን ስታዩ ተልእኮ አያስፈጽምም። ተልእኮ የሚያስፈጽም ነገር አይደለም። ደግሞ ጌታ ደስ የሚለው ራሱ በክርስቶስ ኢየሱስ ሞትና ትንሣኤ ላይ ክርስትና ባይመሰረት ኖሮ በጣም ኪሳራ ከስረን ነበር። በእኛ ላይ የሚመሰረት ቢሆን ኖሮ በጣም ከባድ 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 ኪሳራ ውስጥ ነበር የምንገባው። ስለዚህ ይሄንን የአንድነትን መንፈስ ለመጠበቅ ውስጣችንን የሚገዛ የክርስቶስ ሰላም ሁለንተናችሁን ይግዛ ይላል። ሳጠቃልል ዛሬም ይሄን ትምህርቴን እኔ ይሄንን ህብረት እንድትጠብቁ በዚህ የሰላምን አንድነት የሰላምን ማሰሪያ እየያዝን እንደገና ደግሞ የሚገዛን የክርስቶስ መንፈስ ሁለንተናችንን ነፍስ፣ ስጋ፣ መንፈሳችንን እንዲቆጣጠር እንዲገዛው ይገባል፣ ያስፈልጋል። የሆነ negative ነገር somebody ላይ ስታዩ ሮጣችሁ negative ነገሩን ከምታዩት positive ይታያችሁ። የዛን ቀን አሁንም ይህ ሰው ምሳሌ ሲሰጠን ነጭ ወረቀት አመጣና ትንሽዬ እንደዚህ ጥቁር ነገር dot ጣብ አረገባት። ከዛ ምን ታያላችሁ ሲባል አብዛኛው ሰው ሙሉ እኮ ይሄ A4 የሚባለው ወረቀት አለ አይደለ? ትንጥዬ ጠብ ነው ያደረገባት አንድ ጥቁር ፓርከር። ሙሉ ነጭ ነው ወረቀቱ። የሚታየው ጥቂት ጠብ ያለችዋ ጥቁር እና የቱ ይበልጣል? ጥቁሯ ትበልጣለች፣ ነጩ ይበልጣል? እግዚአብሔር ይሄን አይን ይግጠመላን። አይ ነጩ ነው እኮ የሚበልጠው፣ ትልቁ ነጩ ነው። ግን ትንሿ ላይ የሁሉ አይንና ትኩረት እዛ ላይ ሆነ። ለምን? ሰው እንዲህ ነው ሁልጊዜ። እና የምታገለግሉት አገልግሎት ሁልጊዜ negative ነገር ይጠበቅበታል፣ ይታይበታል። So negative ላይ focus አታድርጉ፣ positive ላይ focus አድርጉ። ነጩ ላይ focus አድርጉ። ጥቁሯን ብቻ እያያችሁ እህታችሁን ከመስማት አትጉደሉ፣ ወንድማችሁን ከመስማት አትጉደሉ። ይሄን ህብረትን እንድትፈጽሙ ያደርጋል፣ አንድነትን እንድትይዙ ያደርጋል። So እዚህ church ውስጥ አሁን የማይመጡ የቀሩ ቤት ያሉ የተለያየ ቦታ የሆኑ በብዙ አይነት ምልከታ ውስጥ ያሉ ወንድሞቻችን እህቶቻችንን በያሉበት አቅጣጫ ወደዚህ ህብረት ውስጥ ለመጥራትና ለመጋበዝ ሁሉ ሰው የራሱን አስተዋጽኦ ማድረግ፣ ሁሉ ሰው የሚችለውን ሁሉ ማድረግ፣ ሁሉ ሰው አንዱ የመንፈስን ህብረት የምንጠብቅበት መንገድ እሱ ስለሆነ ወደ ጸሎት ልንገባ ስለሆነ ግልጽ ነው። ግን ደግሞ አይ አልፈልግም ብሎ ደግሞ somebody ጥጌን ይዛለሁ ደግሞ ካለ በቃ እግዚአብሔር ይርዳው። ምንም አስገድደን መሳሪያ ደቅነን አናመጣው። Church ነው፣ ይቀጥላል። በክርስቶስም ዘመን የቀሩ አሉ፣ በሐዋርያትም ዘመን የቀሩ አሉ፣ በእኛም ዘመን የሚቀሩ አሉ። ይሄ normal ነው፣ ሁሌም አለ፣ ወደፊትም ይኖራል። መጠበቅ። Somebody stuck ባረገ ቁጥር ግን stuck የምታደርጉ ከሆነ ልክ አይደለም። ይሄ ተልኮ አለመግባት ይባላል። ተልኮን አለመረዳት ይባላል። ተልኮን የሚረዳ ሰው እስከ መጨረሻ ተልኮ ሰጪው ላይ ነው focus አድርጎ መሄድ ያለበት። ተልኮ የሰጠን ጌታ በዚህ ቤት አለ። የተልኮ ባለቤት ከእጃችን ይጠብቀናል አክሊላችንን። ምን አሰራሽበት፣ ምን ሰራህበት ይላል። አይ እንትና እኮ ስለቀራ እንትና ስላልመጣች አይ ብለሽ ብትመልሽ የሚሰማሽ የለም፣ የሚሰማ የለም። የራሳችሁን ተልኮ ፈጽሙ። የራሳችንን ሁሉም ሰው። ያ ማለት ግን ማንንም ሰው አንፈልግም ማለት ግን አይደለም። ሁሉንም እስከ ጥግ ማድረግ የሚገባንን ሁሉ እያደረግን እንፈልጋለን፣ እናስሳለን፣ እንዳስሳለን። እሰየው። ወደዚህ ህብረትና አንድነት ተልእኮ ቢመጣ ማንም ደስ ይላል። አይ ካለ ግን እከሌ አልመጣም ብዬ እያነከስኩ ዘመኔን አልጨርስም፣ እቀጥላለሁ እስከ ፍጻሜ ድረስ። ኢየሱስ ጌታ ነው። So የመንፈስን አንድነት ለመጠበቅ ትጉ ሲል በአንድ አካልም የተጠራችሁለት ደግሞም የክርስቶስ ሰላም በልባችሁ ይግዛ። ምን ማለት ነው? የክርስቶስ ሰላም በልባችሁ ይግዛ። አያችሁ፣ የክርስቶስ ሰላም ማለት ይሄ ከዚህ ዓለም ያልሆነ፣ እንካ በንካ ያልሆነ፣ ከሰው ያልሆነ፣ ከክርስቶስ በቃ በዛ የተጠራንለት ዓላማ በክርስቶስ ሰላም ነው። ሰው ልባችንን የምንጠብቀው፣ spirit ኣችንን የምንጠብቀው፣ መንፈሳችንን የምንጠብቀው ያኔ የትኛውንም የተሰጠንን mission ፈጽመን ማለፍ እንችላለን። እግዚአብሔር ይርዳን። እንጸልይ።